ታዲያስ አዲስ።
የምታደምጡት ታዲያስ አዲስና የበዓል ማግስት ነው። የት ነው ያላችሁት? በምን አይነት ስሜት ውስጥ እንዴት አለፈ በዓሉ? መዲናችንስ እንዴት አሳለፋችሁ? ምንም ችግር የለም እነግራችኋለን። በተለይ ከእሳትና ድንገተኛ አንጻር ጥንቃቄ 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 ስንባባል ነበር። እውነት በየሚዲያዎች የተመከረው ይህ የተነገረው ጉዳይ ሰርቷል ወይ? እንዴት አለፈ በዓሉ? የታዲያስ አዲስ ተባባሪ ናቸው። መረጃ ሲኖር ይነግሩናል። አቶ ንጋቱ ጋር ደወል አድርገናል። አቶ ንጋቱ እንደምን ዋሉ?
እግዚአብሔር ይመስገን። እንደምን ዋላችሁ?
ሰላም ነው። በዓል ጥሩ አለፈ?
በዓል ጥሩ አልፏል። እንግዲህ የበዓል ሰሞን ከዚህ ከእሳትና ከኤሌክትሪክ ኃይል ፍጆታ ጋር ከነበረው የተጋላጭነት ስፋትና ከነበረው እንቅስቃሴ አንጻር በዓሉ በጥሩ ሁኔታ አልፏል። ሆኖም በዕለቱ መረጃውን አድርሰን አንተ የሚያጋራው ይመስለኛል። ቦሌ ክፍለ ከተማ ወረዳ 12 በተለምዶ ማርያም ማዞሪያ እየተባለ በሚጠራው አካባቢ በጄኔሬተር ለመለኮስ ነዳጅ በመጨመር ላይ የነበረ አንድ እድሜዋ 6 ዓመት የተገመተ ወጣት ህይወቱ አልፏል። እሱ መረጃ ተጋርቷል በእናንተም። ከሱ ውጪ በዓሉ በጥሩ ሁኔታ ነው ያለፈው። ቀደም ብዬ እንዳልኩት በተለይ ከዚህ ከፋሲካ በዓል ጋር ተያይዞ ከሚኖሩ እንቅስቃሴዎች እና ሰፊ ተጋላጭነት አንጻር ምናልባትም ከዚህ በላይ ሊያጋጥም የሚችልበት እድል ሰፊ ነበር። ቀደም ብለህ አንተም እንዳነሳኸው በእናንተም ሚዲያ እኛም በተለያዩ አማራጮች ለህብረተሰቡ መልእክት ስናስተላልፍ ነበር እና ህብረተሰባችንም ከኮሚሽን መስሪያ ቤታችን የተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረጉ ነው በዓሉ በሰላም ያለፈው። ይሄ በአጋጣሚ የሆነ አይደለም። እንግዲህ ለዚህም ኮሚሽን መስሪያ ቤታችን ለህብረተሰቡ ምስጋና ያቀርባል። ከዛም ባለፈ የኮሚሽን መስሪያ ቤታችንን የጥንቃቄ መልእክቶችን ምንም አይነት የአገልግሎት ክፍያ ሳንጠየቅ ሚዲያዎች የእናንተ ሚዲያ ጨምሮ ለህብረተሰቡ ስታደርሱልን ነበር። እናንተንም በዚህ አጋጣሚ ማመስገን እንፈልጋለን። እንግዲህ በዓሉ አላለቀም። እንግዲህ የእኛ በዓል እንደሚታወቀው አንድ ሁለት ቀን አይደለም፣ ሰሞነኛ ነው። ቀጣይ ደግሞ ዳግማ ትንሳኤ ከዚሁ ከዋናው በዓል ጋር ባልተናነሰ ሁኔታ ይከበራልና ህብረተሰቡ እስካሁን ሲያደርግ የነበረውን የጥንቃቄ ተግባራት አጠናክሮ እንዲቀጥል፣ በዓሉም ካለፈ በኋላ መደበኛ እንቅስቃሴ ይቀጥላል። በዛም ጊዜ እንደዚሁ ጥንቃቄ እንድናደርግ በዚሁ አጋጣሚ መልእክት ለማስተላለፍ እንወዳለን።
አቶ ንጋቱ፣ አሁን እንግዲህ በተለይ ክረምት የሚመስል ስሜት አለ። ሳምንቱን እንዴት ሊያልፍ ይችላል የሚለውን እያየው ነበረ የትንበያ። ዛሬን ጨምሮ እንግዲህ እስከ ቅዳሜ ድረስ ዝናብ ይጠበቃል። እሁድ ነው ፀሐያማ ይሆናል የሚል ትንበያ የማየውና ሳምንቱን ሙሉ ጫን ያለ ዝናብ ሊኖር ይችላል ሲባል በተደጋጋሚ ከእሳትና ድንገተኛው በላይ አሁን በጎርፍ የሚመጣውም ችግር ሰፋ ያለ የሆነ ነውና ከእሱ ጋር በተገናኘ እንደምን ማለት ይፈልጋሉ ልሎት ነበር።
አዎ፣ እኛም እያየን ነው የሜትሮሎጂ ኤጀንሲ ሪፖርት። እንዳልከው ከእሳት አደጋውም ከፍ ይላል። የእሳት አደጋ በግለሰብ ደረጃ የሚደረጉ የጥንቃቄ ጉድለቶችና ቸልተኝነቶች ናቸው። አብዛኛውን የእሳት አደጋ በራሳችን መቆጣጠር የምንችልበት እድል አለ። ይሄ እንግዲህ ዝናብ ከተፈጥሮ ጋር የሚያያዝ ነው። አሁን ደግሞ የበልግ ዝናብ አለ። ቀጣይ ክረምት ይቀጥላል። ከኛ ቁጥጥር ውጪ ነው። ነገር ግን በእኛ ቁጥጥር ውጪ ከኛ ቁጥጥር ውጪ ያልሆኑትን ለመከላከል ጥረት ማድረግ ያስፈልጋል። እንግዲህ ሜትሮሎጂ ኤጀንሲ ትንበያውን ብቻ ሳይሆን መደረግ ያለበትንም ጥንቃቄ እዛው ላይ እየተመለከተ ነው። እኛም እሱኑ ነው የምንደግመው። ባለፈው አርብ ሰሚት አካባቢ፣ ፍየል ቤት አካባቢ በርካታ እንቅስቃሴዎች የተስተጓጎሉበትን ማንሳት እንችላለን። በተለይ የበልግ ዝናብ ከመጣ እዛ አካባቢ ላይ ያለው ነገር ትንሽ ጠንከር ያለ ነው። አሁንም ተመሳሳይ ነገር እንዳያጋጥም መጠንቀቅ ነው። እንግዲህ በቻልነው ልክ መረጃው በደረሰን ልክ እንቅስቃሴዎቻችንን በተለይ ዝናብ በሚጥል ጊዜ እንቅስቃሴዎቻችንን ማስተካከል፣ መገደብ ያስፈልጋል እና በተከታታይ የሚተላለፉ መልእክቶችን ተግባራዊ ማድረግ አስፈላጊ ነው። እንግዲህ ትንበያው ላይ የተመሰረተ ጥንቃቄዎች ሁላችንም ልናደርግ ይገባል። ይህንኑ መልእክት ነው የምናጠናክረው እኛም።
አዎ፣ እንግዲህ እያየ ነው፣ ከዛሬ ጀምሮ እስከ ቅዳሜ ድረስ ዝናብ ይጠበቃል። እሁድ ነው ፀሐይ ሊሆን የሚችለው። ሰሞኑን ከደረሱት አደጋዎች አንጻር በተለይ ውሃ የሚያቁሩ አካባቢዎች ይታወቃሉና በዛ አካባቢ እንቅስቃሴ ስታደርጉ ጥንቃቄ እንዲደረግ ለማለት ያህል ነው። ጋሽ ንጋቱ፣ እንግዲህ መልካም የበዓል ማግስት ብያለሁ። ከአደጋ ይሰውር።
አመሰግናለሁ። አሜን።
ታዲያስ አዲስ፣ ታዲያስ አዲስ።
መዲናችን እንዴት ነበር? ከትራፊክ እንቅስቃሴው አንጻር የተመዘገቡ አደጋዎችም አሉ። በቀጣይም ደግሞ የበዓሉ ስሜት ገና ይቀጥላልና ምን ይደረግ ለሚለው ደግሞ ያው ወደ አዲስ አበባ ፖሊስ ደወል አድርገናል።
አዎ፣ ጤና ይስጥልን።
ጤና ይስጥልኝ።
ሰላም ሰላም፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
ሰላም ነው። በዓል እንዴት አለፈ?
ሁሉ ሰላም ነው።
ሁሉ ሰላም።
ጥሩ ነው። በጣም አሪፍ ነው።
የሰማናቸው አደጋዎች ነበሩ። በተለይ እንግዲህ በንብረትና በሕይወት ላይ የደረሱ፣ ከዛ እንነሳና እንዴት ነበረች መዲናችን እንባባል እስኪ ምክትል ኮማንደር ማርቆስ።
ያው ሰሞኑን እንግዲህ እንደገለጽነው ትልቅ ዝግጅት ነበር ያደረግነው። በዓሉን የሚመስል ዝግጅት ነው የተደረገው። ያው በበዓል ሰሞን አደጋ ሊደርስ እንደሚችል፣ ወንጀል ሊፈጸም እንደሚችል ታሳቢ ተደርገው ብዙ ስራዎችም ናቸው የተሰሩት። መላ የጸጥታ ኃይል ውጭ ላይ ነው ያደረው የዋለው። ያው ሁሉም ስራ ላይ ቢሆንም ግን ያው የሚያጋጥሙ ነገሮች ግን ይኖራሉ እና ያው ድንገተኛ አደጋዎችም ደርሰዋል። በትራፊክ አደጋ የሞት አደጋዎችም ተመዝግበዋል። እስከዛሬ ጠዋት ድረስ እንግዲህ በደረሰኝ ሪፖርት መሰረት ከአርብ ጀምሮ አራት ሰዎች በትራፊክ አደጋ ህይወታቸውን አጥተዋል። አንድ ደግሞ በድንገተኛ አደጋ ህይወቱ አልፏል። ይሄ በድንገተኛ አደጋ ህይወቱ ያለፈው ሰው አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ቀን 9 ሰዓት ተኩል አካባቢ በሲሊንደር ፍንዳታ ምክንያት ነው የአንድ ሰው ህይወት ያለፈው። ሶስት ሰዎች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸው ለሕክምና ወደ ሆስፒታል ተልከዋል ማለት ነው። ቤቷ አነስተኛ መጠጥ ቤት ነገር ነች። እንግዲህ መታፈን ሁኔታ አለ። ስለዚህ ምናልባት ሲሊንደር የሚጠቀሙ ሰዎች እንግዲህ ከዚህ ብዙ ነገር መማር ይጠበቅባቸዋል የሚል መልዕክት ለማስተላለፍ ነው። በዛ ዕለት አንድ የትራፊክ አደጋ የደረሰው ሾላ ላይ ነው። ወረዳ 7 ማን ነው ሾላ ጤና ጣቢያ የሚባል አካባቢ። ይሄ ዓርብ ሌሊት ለቅዳሜ አጥቢያ የደረሰ የትራፊክ አደጋ ሲሆን የ22 ዓመት ወጣት መንገድ ሲያቋርጥ ነው ተሽከርካሪ ተገጭቶ ህይወቱ ያለፈው። ቅዳሜ ዕለት ግን የሚገርምህ ሰይፉ ከፍተኛ እንቅስቃሴ አለ በተለያዩ ቦታዎች ላይ፣ በመጠጥ ቤቶች ላይ፣ መዝናኛዎች ላይ። እኔም እንቅስቃሴ እያደረግኩ ነበርና በቃ የሆነ ነገር እንደሚኖር ጠብቄ ነበር እኔም ዝም ብዬ፣ ግን ቅዳሜ በጣም ሰላም ሆኖ ነው ያደረው።
ደስ ይላል።
ምንም አይነት የተከሰተ የትራፊክ አደጋ የለም። በጣም የተረጋጋና ሰላማዊ ነበረ። እሁድ ግን በ27 ተመልሶ የትራፊክ አደጋው ደርሷል። አንድ የትራፊክ አደጋ የደረሰው እዚህ ልደታ ክፍለ ከተማ ወረዳ 3 ገሊላ ትምህርት ቤት የሚባል አለ።
እሺ።
እዛ አንድ ልጅ ወጣት አለች፣ ጀበና ቡና የምታፈላ፣ ያፈላች የምትሸጥ ማለት ነው። FSR ኡ ኮድ 3 68695 ወደኋላ እያሽከረከረ ወደኋላ እየሄደ ነው እንግዲህ ከጥንቃቄ ጉድለት እላይዋ ላይ ወጥቶ ህይወቷ እንዲያልፍ ምክንያት የሆነ ማለት ነው። ይሄ ወይም ከመጠጥ ጋርም አታገናኘውም፣ ከፍጥነት ጋርም አታገናኘውም። ግን እንደዚህ ያን ነገር ያጋጥማል። ብቻ አይፍረድ ነው እና ይቺ የጀበና ቡና የምታፈላ እንግዲህ ወጣት ብዙ ራዕይ የነበራት ነች። በዚህ ሁኔታ ህይወቷ አልፏል ማለት ነው። ከዛ ባሻገር በአዳሩ ክፍለ ጊዜ ነው እንግዲህ፣ በአዳሩ ክፍለ ጊዜ ደግሞ በሌሊቱ ሁለት የሞት አደጋዎች ተመዝግበዋል። የትራፊክ አደጋ አንደኛው ቦሌ ክፍለ ከተማ ነው፣ ወረዳ 2 ስካይላይት ሆቴል የሚባል አካባቢ ሌሊት 9 ሰዓት አካባቢ ነው። የ21 ዓመት ወጣት ነው በአደጋው ህይወቱ ያለፈው። እዛው ደግሞ አብሮት የነበረ የ25 ዓመት ወጣት ደግሞ የአካል ጉዳት ደርሶበታል። ከባድ የአካል ጉዳት ደርሶበት ወደ ሆስፒታል ሄዷል። ይሄ የ21 ዓመት ወጣት ግን እንግዲህ የሞተበት ሁኔታ በእርግጥ ከአልኮል ጋር ነው ወይስ አይደለም የሚለው ነገር እየተጣራ ነው ያለው። ምናልባት ሌሊት ላይ ስለሆነ እሁድም ስለሆነ ሊሆን ይችላል የሚልን ግምት አለ። ዞሮ ዞሮ ግን እሱ እየተጣራ ነው። ከዛ ባሻገር ግን አንደኛ የሞት አደጋ ደግሞ የደረሰው አቃቂ ቃሊቲ ወረዳ 7 ቸራሊያ አካባቢ ነው። ቸራሊያ የሚባል አካባቢ ምሽት 2 ሰዓት ተኩል አካባቢ የደረሰ የትራፊክ አደጋ ሲሆን ከቃሊቲ ወደ ሳሪስ ሲሄድ የነበረ የ35 ዓመት ወጣት ነው። መንገድ ሲያቋርጥ በተመሳሳይ አደጋ የደረሰበት እና አጠቃላይ ከአርብ ጀምሮ እስከ እሑድ ያለው የአደጋ ሁኔታ ይሄን ነው የሚመስለው።
በክፍለ ከተማ አሁን ዝም ብዬ በተለይ በዓላት ሰሞን ከሐሙስ ጀምሮ እስከ እሁድ የቦሌ ክፍለ ከተማ በአደጋ የሚመራ ይመስለኛል። ምናልባት data አላችሁ?
እንግዲህ data ውን ማየት ያስፈልጋል። በእርግጥ በተለያዩ ቦታዎች ላይ አደጋዎች ይደርሳሉ። ምናልባት ለሌላ ጊዜ ግን የትኛው ክፍለ ከተማ ላይ አደጋው የበለጠ ይታያል ወይም ተጽዕኖ አድርጓል የሚለውን ነገር ማየት ይቻላል። ከዚህ ከዛሬ ጀምሮ ደግሞ እንግዲህ እስከ ዳግማዊ ትንሣኤ በዓል ነው ማለት ይቻላል። ሰዎች ወደ ተለያየ አካባቢ እንቅስቃሴ ያደርጋሉ። ትራንስፖርት መስጫ ቦታዎች አካባቢ የትራንስፖርት እጥረት እንዳያጋጥም የሚሰሩ ስራዎች እሱ እንደተጠበቀ ሆነው ያው የኪስ ቀበኞች እዛም አካባቢ ይኖራሉ። ጥንቃቄ መደረግ አለበት። ሌላው ነገር ራሱ አሽከርካሪዎች፣ አንዳንድ ትክክል ያልሆኑ አሽከርካሪዎች የሚሰሩት የሆነ ደንብ መተላለፍ አለ። አንደኛ እቃና ሰውን አንዱ ላይ ማጨቅ ነገር ይታያል። በሁለተኛ ደረጃ ደግሞ ትርፍ ሰው የመጫን፣ የማቆራረጥ፣ ከታሪፍ በላይ ማስከፈል ነገር በበዓል ሰሞን በብዛት ነው የሚኖረው ከአሁን በፊት ካለው ተሞክሮ ማለት ነው። እኛ የምናደርጋቸው ቁጥጥሮች እሱ እንደተጠበቀ ሆኖ ህብረተሰቡ ደግሞ መረጃ በመስጠት ተባባሪ መሆን መቻል አለበት። ሁሉ ነገር በልክ መሆን አለበት ነው አጠቃላይ መልዕክት። ሁሉ ነገር በልክ ከሆነ ትራፊኩም አደጋውም ምኑም ወንጀሉም ላይፈጸም ይችላል እና በልክ መሆን አለበት የሚል አጠቃላይ መልዕክት ይችላል።
ከልብ ከልብ እናመሰግናለን። ጥንቃቄ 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 እኛም እንላለን። ከአደጋ ይሰውር። ምክትል ኮማንደር ማርቆስ ለሰጡን መረጃ ከልብ ነው የምናመሰግነው። መልካም በዓል ለእርስዎም ይሁንልዎት።
አመሰግናለሁ።
ታዲያስ አዲስ።